ነው ትዕግስት የምትፈታተነኝ አንተ?
እኔ ትዕግስትን እየተፈታተንኩ
እኔ ለእሷ ስላለች ለእሷ ክብር ስላለኝ አክብሬያት ነው እንጂ አንተን እኮ ታውቃለህ ያለውን ነገር በትክክል ታውቃለህ። እኔ ስሜታዊ አታድርግ።
ምንም አውቀው ነገር የለም። አላውቅም። እዚህ ውስጥ አትክተተኝ። አሁን ይቺ ልጅ በቃ የራሷን ስሜት ተናግራለች።
ወይኔ እግዚአብሔር።
ለእኔ ክብር ካለ ደግሞ መልስ ስጠኝ። እኔ መልስ ነው የምፈልገው።
የኔ እናት፣ እኔ ልቤ ውስጥ ሌላ ሰው አለ። በቃ ይሄን እንድልሽ ነው የምትጠብቂው? ይሄን እንዳወራ ነው። ልቤ ውስጥ ሌላ ሰው አለ። እኔ እንድትጎጂ
ማን ያለው? እኛ የማናውቀው ነው አንተ ልብ ውስጥ ያለው።
አለ ሌላ ሰው።
ሰላም ሰላም፣ ውድና የተከበራችሁ የናታን ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ ያለው። እንግዲህ ዛሬ ከአዲስ ሰው ጋር ነው የመጣሁላችሁ። እሷን አስተዋውቃችኋለሁኝ ወደ በኋላ። ግን ዛሬ የመጣ ነው በናታን ቤት ነው። ያው ናታንን ትንሽ ላንጨረጭረው አስቤያለሁኝ። Prank ነው፣ በኋላ ሌላ ነገር እንዳታስቡ። ስለዚህ prank ስለሆነ ምናልባት ግን እሷ ታስተዋውቃችሁና ራሷን ከዛ ሀሳቡን እናወራለን ማለት ነው።
እሺ፣ ሃይማኖት እባላለሁ። ውድ ቤተሰቦቻችን እንዴት ናችሁ? እና ናታንን ትንሽ prank ልናደርገው እያሰብን ነው እና ራሴን በኋላ በደንብ አስተዋውቃቸዋለሁ።
ያው እንግዲህ እንዳያችኋት ነው፣ ሀይሚ ትባላለች። በጣም የምንወዳት ጓደኛችን ናት። ናታንን እንግዲህ በእሷ በኩል ነው prank ላረግ ያሰብኩት። ሀሳቡን ስነግራት እንግዲህ በደንብ ተቀብላኝ መታለች። ስለዚህ እኔ ሀሳቡ ላይ የለሁበትም ብዬ ራሴን ነጻ ላድርግ ወይስ ችግር የለም። እሺ፣ ለማንኛውም ውድ ቤተሰቦቻችን ናታንን የምትወደው እንደምታፈቅረው አድርጌ ነው prank ልናደርገው ያሰብነው። ነግሬያታለሁኝ ሁሉን ነገር። ስለዚህ እሷ ድራማውን ትጫወታለች፣ እኔም አብሬ አግዛታለሁኝ። ከዛ ባለፈ እንግዲህ ያለውን ነገር በናታን ላይ ሊፈጠር የሚችለውን ምን ሊለን እንደሚችል የምናውቀው ነገር የለም። ሚለንን እንግዲህ አብረን የምንከታተለው ይሆናል። በተረፈ እንግዲህ እስከ ቪዲዮ መጨረሻ ድረስ አብራችሁን በመሆን የዚህ ቪዲዮ መጨረሻውን ሳትመለከቱ ምንም አይነት ነገር comment ም like ም ባታረጉ ደስ ይለናል። ስለዚህ ሀሳቡን ተመልክታችሁ ከወደዳችሁት like እንዲሁም share እያደረጋችሁ comment እየሰጣችሁን እኛም ወደ እናንተ በተለያየ ጊዜ ቪዲዮ ሲደርስ ስንሰራ ወደ እናንተ እንዲደርስ share እያረጋችሁ እንዲሁም like እያረጋችሁ የደውል ምልክቷንም እየተጫናችሁ አዳዲስ ቪዲዮ ስንሰራ ወደ እናንተ እንዲመጣላችሁ ይህን እንድታደርጉ እናሳስባለን ውድ ቤተሰቦቻችን። ስለዚህ እንግዲህ ያው ቤተሰቦች ሀይሚ እንግዲህ ከዚህ በፊት ከናታን ጋር አትተዋወቁም?
እንተዋወቅም።
እርግጠኛ ነኝ።
አዎ።
ስለዚህ እሱ ሊያቅሽ እሱ አንቺ ካወቅሽው ችግር የለም፣ እሱ ብቻ አይወቅሽ ዋናው።
አዎ፣ አያውቀኝም።
ስለዚህ ካላወቀሽ ችግር የለም። ያው እንግዲህ ለዚህ ስራ ሳይሆን እኔና እሷ የተገናኘ ነው። ከዚህ በፊት ብዙ እንተዋወቃለን እኔና ሀይሚ እንኳን፣ ግን ናታን በእርግጠኝነት አያውቃትም ብዬ አስባለሁ። ካወቃት ያዋርደኛል። ያው አያቀኝም ብለሻል፣ እርግጠኛ ነሽ?
አያውቀኝም። አዎ።
እሱን ግን አንቺ በዩቲዩብ ታውቂዋለሽ?
እሱን አውቀዋለሁ።
አዎ፣ እሱን ታውቂዋለሽ። ልክ ነሽ። ስለዚህ አሁን እንግዲህ ቤተሰቦች ያለውን ነገር አብረን የምንከታተል ይሆናል። እንግዲህ ከሀይሚ ጋር በጣም አሪፍ prank እንደሚወጣልን ተስፋ አደርጋለሁኝ። እናንተንም እንግዲህ ያዝናናል ብለን ያሰብነውን ነገር ወደ እናንተ ይዘን እንመጣለን። ግን ቤተሰቦች ቤታችን እየቀዘቀዘ ነው፣ እይታ በጣም እንትን እያለ ነው። በተቻላችሁ አቅም share እያረጋችሁልን ብትተባበሩን እኛም ወደ እናንተ አሪፍ አሪፍ ቪዲዮ ስንሰራ በሞራል እንድንመጣ የተቻላችሁን አቅም share ብታረጉልን፣ like ብታረጉልን፣ እንዲሁም comment ብታረጉልን ቪዲዮ በተቻለው አቅም viral የሚወጣበትን መንገድ ከእናንተ ብታደርጉልን በጣም እንወዳለን። ስለዚህ ውድ ቤተሰቦቻችን እንግዲህ ናታን 27 ሺህ ደርሷል። አሁን በቅርቡ 30 ሺህ ወይም በዚህ ቪዲዮ ደግሞ 30 ሺህ ብታስገቡት በእኔ ስም ወይም በሀይሚዬ ስም ብታስገቡልን እንግዲህ ደስ ይለናል እና 30 ሺህ ከገባ ደግሞ በዚህ ቪዲዮ ትልቅ surprise ይኖረዋል በእኛ በኩል ማለት ነው። ስለዚህ surprise ኡን እንዲያገኝ ከፈለጋችሁ ወዳጆች የሆናችሁ የእሱ 30 ሺህ እንድታስገቡት እንግዲህ በፍቅር እንጠይቃችኋለን ውድ ቤተሰቦች። አሁን ግን ናታን ጋር እንደውልለታለን፣ ያለንበት ቦታ እንጠራዋለን። ስለዚህ ያለውን ነገር እንግዲህ እስከ ወዲያኛው አብረን የምንመለከት ይሆናል። ውድ ቤተሰቦች እንግዲህ ስልክ አወጥተን እንደውላለን፣ ተከታተሉን። Hello hello፣
ሚኮ።
ናታን።
ሚኮ የጠፋ ሰው እንዴት ነህ?
አለን አለን፣ ሰላም ነህ?
አለሁልህ። ሰላም ነው?
አለን፣ ሁሉ ሰላም።
አለን አለን። እንዴት ነህ?
አለን፣ እኔ ደህና ነኝ፣ ሁሉ ሰላም። አንተ ጋር?
አለሁልህ። ዛሬ ከየት ተገኘህ?
አዎ፣ የሆነ ነገር ፈልጌ ነበረ። ቅርብ ነህ? ወዴት አካባቢ ነህ?
እኔ ሻይ ቡና እያልኩኝ ነው ከሰው ጋር።
እና የምትለቀው ሰው ነው እንዴት ነው? በጣም ፈልጌ ነበረ እኔ።
አዎ ችግር የለውም። ምን ነው የት ነው ያለው?
እዚህ ሰፈር አካባቢ green area ው ጋር። እዚህ ሰፈራችን ያለው green area ው ጋር።
03።
አዎ።
እሺ መጣሁ በቃ።
በቃ ቶሎ በል፣ የሆነ ሰው ላገናኝ ስለሆነ ቶሎ ናልኝ፣ አትቆይ። እሺ።
የሆነ ሰው ምን ማን መጥቶ ነው?
አዲስ ሰው ነው፣ እንግዳ ነው። ስለዚህ በእኔ በኩል መታወቅ ፈልጎ ነው አንተን እና ላስተዋውቀው ነው።
Okay እሺ፣ ችግር የለውም። ያው መጣሁ። እዛው ቅርብ አካባቢ ስለሆንኩ እመጣለሁ።
እሺ አፍጥነው።
እሺ።
ውድ ቤተሰቦቻችን እንግዲህ እመጣለሁ ብሏል። ካለበት እስኪመጣ እንግዲህ ምንም ላረግ አልችልም። ሀይሚ የምትይው ነገር አለ የምትጨምሪው?
አይ ምንም የለም። እሱ ይምጣና
ምንም የለም። ያለውን ነገር ተስተካክሏል። እንግዲህ እንዳታዋርጪ።
አይ አኮራለሁ።
አሪፍ አፍቃሪ መስለሽ እንግዲህ ታውኝልኝ። ልጁን ስቃዩን ነው የምናበላው። እንጠብቀዋለን። ቤተሰቦች እስከሚመጣ እንግዲህ ፈታ ዘና በሉልን።
አንተን ለመውደድ ባልሆነ እውነተኛ ምን አስቀምጧዋለኝ እንደ በሽተኛ። ሰው ይማርሽ ብሎ ደፍሮ ባይጠይቀኝ አውቆታል ህመሜን ባንተ እንደጨነቀኝ። ላሳውቀው እንጂ እስኪገባ ከጄ ሺ ጉዳይ ባደርገው ማለፉን በደጄ። ደሞ በዚህ ጊዜ ምን ሚታያልና ከሱ ወደ ላሳር አምላክ አይኔን ጤና። ታምራለ ታምራለ በልቤ ቦታለ። አንተን ለመውደድ ባልሆነ እውነተኛ ምን አስቀምጧዋለኝ እንደ በሽተኛ። ሰው ይማርሽ ብሎ ደፍሮ ባይጠይቀኝ አውቆታል ህመሜን ባንተ እንደጨነቀኝ። ላሳውቀው እንጂ እስኪገባ ከጄ ሺ ጉዳይ ባደርገው ማለፉን በደጄ። ደሞ በዚህ ጊዜ ምን ሚታያልና።
እንግዲህ እየመጣ ነው። እሱን ታስገባልናለህ።
በአይኔ ራቀ ከልብ ይርቃል፣ መረሳሳትንም ያመጣል። ለመቅረት ከወሰነ ልብሽ አይብዛ ሰበባ ሰበብሽ። ሲከፋኝ ካላጽናናሽኝ፣ ከጎኔ ሆነሽ ካልደገፍሽኝ፣ ደስታንም ቢሆን መከራ ካላየ ሁሉ ሰው በጋራ ቃል ኪዳንስ ምን ሊሰራ? ሲከፋሽ ካላጽናናሁሽ፣ ከጎንሽ ሆኜ ካልደገፍኩሽ።
በሰላም።
ሰላም ነው።
እንዴት ነህ? ሰላም።
ሰላም በለው።
እንዴት ነሽ?
አለክ?
ሰላም ነው።
እንዴት ነህ? ያው ካሜራ እንግዲህ አስቀምጪ።
ካሜራ
live ነው፣ live ነው። እሺ።
Okay፣ live ጭራሽ live መጣ።
የአንተ ቤት ነው። ሰላም በላቸውና።
Okay፣ የኔ ቤት ነው።
አዎ የአንተ ቤት ነው።
እሺ ሰላም ሰላም፣ እንዴት ናችሁ የኛ ውድ ቤተሰቦች? እኛ አለን ፈጣሪ ይመስገን። ያው ሰሞኑን ትንሽ ተጠፋፍተናል። እንግዲህ ያው እንመጣለን፣ ከእንግዲህ በደንብ እንመጣለን ብዬ አስባለሁ። ያው ተጠፋፍተናል። ሁሌ ቃል እየገባሁላችሁ እየጠፋሁባችሁ ነው። ብዙ ሰውን በውስጥ ጠፍታል እያለኝ ነው። በጣም ይቅርታ፣ ያው ነገሮች ስላልተመቻቹልኝ ነው የጠፋሁት። በጣም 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 ይቅርታ። ለ audience ክብር ሳይኖረኝ ቀርቶ አይደለም። ያው ቤተሰቦች ሚኪ በሰላም ነው፣ ግን ካሜራ ደቀነ ድንገት ሳልዘጋጀ።
ያው እንግዲህ እናየዋለን። እሱን ሰላምታን ከጨረስክ ለእኔ ከሰጠኝ ያለውን ነገር እኔ እነግርሃለሁ።
Okay፣ እስቲ አንተ እንደጀመርከው እንግዲህ ትወጣው።
እሺ እንግዲህ ቤተሰቦች ያው ቅድም እንደነገርኳችሁ ሀይሚዬ ነይ እስቲ በዚህ ጎብኝ እንጂ።
እንግዳችን ግን አልተዋወቅኳትም፣ በጣም ይቅርታ።
እኮ ስሟ ሀይሚ ይባላል።
ሀይሚ።
አዎ፣ ቅድም እያስተዋወቅኳቸው ነበር። ቤት ምን
ቆንጆ ስም ነው። አዎ፣ ደስ የሚል ስም።
ደስ ይላል ስሟ።
አዎ፣ በጣም የሚገርም ስም።
አታውቃትማ? YouTuber ናት። አይታት አታውቅም?
ለመጀመሪያ ጊዜ ሳያት።
ቡታጀራ ላይ የመጀመሪያ YouTuber ናት እሷ።
በጣም ይቅርታ።
እንግዲህ ያው ቤተሰቦች ትንሽ ናታንን እያወዛገብኩት ነው። በእርግጥ YouTuber አይደለችም። ትንሽ ያው ላደናብር ብዬ ነው። ተሳክቶልኛል።
YouTuber ብትሆን አያት ነበር።
ታውቃት ነበር። ልክ ነው። ስለዚህ ያው ዛሬ ሀይሚን ይዣት የመጣሁት አንተ ቤት ያው ቤተሰቦችን ላስተዋውቃቸው ነው። በዚሁ አጋጣሚ ከሀይሚ ጋር ብዙ እንተዋወቃለን። ከዚህ በፊት ብዙ እናወራ ነበር። በውስጥም ቴሌግራምም ላይ ኢንስታግራም ላይ እናወራለን። ግን አንድ ነገር ከአንተ ጋር ቪዲዮ ስሰራ ብዙ ጊዜ ስለምታይ ከናታን ጋር ብታገናኘኝ ማውራት የምፈልገው ነገር አለ ለናታን እያለች ብዙ ጊዜ ጨቅጭቃኛለች። እና ያንን ዛሬ ነገ እያልኩ ልጅቷን ትንሽ ስላቆየዋት ቢያንስ እስቲ የጠየቀችኝን ነገር ቢያንስ ላገናኛት እና ማውራት የምትፈልገው ለናታን የምትናገረው ነገር ካላት ለራሱ በአካል ነው ማውራት የምፈልገው ምናምን ስላለች ያን ነገር እንድታወራህ ነው ዛሬ ይዣት የመጣሁት። አይደብርም?
ኧረ ምን ችግር አለ?
ያው አላስፈቀድኩም፣ ግን ያው አድናቂ ሲመጣ ደግሞ ስለዚህ እኔ በበኩሌ እንግዲህ ያው ቤተሰቦች የኔን ድርሻ ተወጥቻለሁ።
ኧረ
ሁለቱ ተገናኝተዋል። እንግዲህ ሀይሚ ምን ልትለው እንደሆነ ለእኔም አልነገረችኝም። በእርግጥ እንገናኝና ያለውን ነገር ከእሱ ጋር እናወራለን ያለችው። ያው እንግዲህ ሜዳውን ፈረስም ነው የሚባለው። ሀይሚ ያው ማውራት ያለብሽን ጠይቂው።
እሺ አሁን እኔ የፈለኩ ለትልቅ ጉዳይ ነው እና እንግዲህ እሺ እንደምትለኝ አልጠራጠርም።
Okay፣ እሺ። ግን ምንድን ነው ቪዲዮ ደቅናችሁ ድንገት
ትራቃት ደግሞ ጠጋ በል ምንድን ነው?
አዎ በጣም ሸሸኸኝ።
አይ አይ
እና አሁን ትንሽ ከበድ ሊል ይችላል የምጠይቅ ነገር፣ ግን ያው እንደምትረዳኝ ተስፋ አደርጋለሁ። እና እኔ ልል የፈለኩት ነገር በቃ ወድጄሃለሁ ልልህ።
አይ ልትቀልዱብኝ ነው የጠራችሁኝ እዚህ ድረስ?
አይደለም።
እኔም እኮ አላቅም ናታን። ሲጀመር እኔ ላገናኛችሁ ነው እንደዚህ ልትል ይሁን ማውቀው ታሪክ የለም። ግን አገናኘኝ ብላ ብዙ ስለጨቀጨቀችኝ እየቀለድሽ አይደለም? አይ
አይደለም፣ serious እኮ ነው እያወራሁት ያለሁት። አይ ከምሬ ነው ሲጀመር እያወራሁ ያለሁት።
ስለዚህ በቃ የምትለን ነገር በግልጽ አዎ፣ ችግር የለም።
እኔ እንጃ፣ እኔ በጣም ነው ያስደነገጥሽኝ። ማለት
እንዴ?
ድንገት ነው የጠራችሁኝ። በዛ ላይ ቪዲዮ ካሜራ አለ እና ድንገት በጣም ነው ያስደነገጣችሁኝ። እና የቀለድሽብኝም ከሆነ በዚህ ነገር ባትቀልጂ በሌላ ነገር ብንቀልድ።
እንዴ ቀልድ ይመስላል አወራረኝ አይመስልማ።
እኔ እንጃ እንዴ ምን ልበል ታዲያ? ካሜራ አዘጋጅታችሁ ሚኪያስም ደውለህ ጠርተኸኝ ምናምን ሲሆን ምን ልል እችላለሁ?
ያው እንግዲህ እኔ ናታን ያለውን ነገር ነግሬሃለሁ። በእርግጥ እኔ ከዛሬ አይደለም እኔ እና እሷ የምንተዋወቀው በጣም የቆየ ነው፣ እንተዋወቃለን።
አዎ።
ግን በዚህ አጋጣሚ ያው አንተን ማግኘት ስለምትፈልግ ነው ላገናኝ የመጣሁት። So ከዚህ በኋላ እንግዲህ ያለውን ነገር አንተ አውርታት መልስ መስጠት ያለብህን ነገር ስጣት። ደግሞ ወደድኩን ያለችው እንጂ ያን ያህል እንትን አይደለም ያለችው።
ሌላ ነገር አይደለም።
ሲጀመር አይደለም እኔ አንድም እየቀለዳችሁ ነው ያልኩበት ምክንያት ሁሉን ነገር ታውቃለህ አይደል? ስለኔ ምንም የማታውቀው ነገር የለም።
ምንድን ነው የማውቀው? ምንድን ነው የማውቀው?
ምንድን ነው የማታውቀው አንተ?
እኔ የማውቀው
ሲጀመር አይደለም። አይ ቀልድ ቀልድ ነው፣ ግን ሁሉ ነገር ታውቃለህ ስለኔ ያለውን ነገር ታውቃለህ፣ ምን አይነት ነገር ውስጥ እንደነበርኩኝ አሁንም ምን አይነት ነገሮች ልሁን ታውቃለህ ያለውን ነገር እና ሰው አምጥተህ እንደዚህ አይነት ነገር
እኮ ያው ያለውን ነገር ምንም ታውቃለህ ምናምን የምትለውን ነገር ተወውና አሁን ፊት ለፊት ያለችውን ልጅ የምትልህን ነገር ሰምተህ ተቀባይነት ብታረግ ለአንተም ጥሩ ነው።
ቆይ ምን እንድላት ነው የጠበቅከው? ቆይ
ወይም ማሰብ ካለብህ ላስብበት በላት።
እሷም ምንም የእውነት እንደዚህ አይነት ስሜት ተሰምቷት ከሆነ እኔ እንዲህ ልላት እንደዚህም እንደዚያም ልላት አልችልም። ገብቶሃል? ያለሁበት ሁኔታ አለ እና አንተ ታውቃለህ ይሄ እናት አንቺም ደግሞ በቃ ማለት
እናት አትበላት፣ ስሟ ሀይሚ ነው። ይሄን ያህል እንትን አለ ሀይሚ ብለህ በስሟ አናግራት። እናት ምናምን ምንድን ነው?
አዎ እንዴ አውራኝ በስርዓት
እሺ፣ ችግር የለም።
ንገሪ አንቺ ፊት ለፊት ያው ካሜራ አለ አይደለ? ለቤተሰቦችም ለምንም ንገሪያቸው፣ እንደምትወጂው ንገሪያቸው። ማለት ያለበትን እዚሁ በግልጽ ይንገርሽ።
ምንድን ነው የምንነግራቸው ሚኪያስ?
አይ አንተ እንደዚህ ስትል ቢያንስ ቤተሰብ ማወቅ ስላለበት ቤተሰቦች በውስጥ ብዙ እንደሚሉን ታውቃለህ አይደል? አንተ ምን ምን እንደምንባል ታውቃለህ።
አውቃለሁ። አውቃለሁ።
So ለዛ ደግሞ መልስ ይዘን መጥተናል ብዬ ነው የማስበው። እኔ አሁን ሀይሚ አገናኘኝ አለችኝ እንጂ በዚህ ጉዳይ እንደምታወራ ማውቀው ታሪክ የለም። ስለዚህ እቺ ልጅ ወድጄሃለሁ እያለች ነው። መወደድ ደግሞ ከፈጣሪ በረከቶች የሚሰጥ አንዱ ጸጋ ነው።
አውቃለሁ፣ ገብቶኛል።
ስትወደድ ኩራት ኩራት አይበል፣ ሌላ እንትን Prank ነው ወይስ እየቀለድሽብኝ ነው ምናምን እንድትላት አይደለም።
ሚኪያስ፣ ኧረ በእግዚአብሔር በእግዚአብሔር እኔ ሀይሚ ነዋ ስምሽ፣ ሀይሚ በእግዚአብሔር በቃ እኔ አሁን እንደዚህ አይነት ስሜት እንደዚህ አይነት ነገር ማስብበት ጊዜም አይደለም፣ እንደዚህ አይነት ነገር ውስጥ አይደለም ያለሁት።
ካሜራም ደቅነን የመጣ ነው። በዛ ላይ አዎ ሀይሚ
የእውነት አንቺ የእውነት እንደዚህ አይነት ስሜት እየተሰማሽ ከሆነ በጣም ነው ማከብርሽ፣ በጣም ነው ማለት ለአንቺ እንትን አለኝ የሆነ እንድትጎጂ ምናምን አልፈልግም። የእውነት እንደዚህ አይነት ስሜት ከተሰማሽ ማለት ነው። እና እኔ ጥሩ ሁኔታ ውስጥ አይደለም ያለሁት። ጥሩ ሁኔታ ስልሽ ሊገባሽ ይችላል ምናልባት እና ድንገት እንደዚህ እንትን ብሎ መጥቶ አንተ እያወቅ በጣም ነው ያዘንኩብኝ ሚኪ፣ እግዚአብሔር ነው በጣም አዝኜብሃለሁ።
አይደለም። እኔ ማዘን ምናምኑ ተወው፣ ችግር የለም። እኔ ብታዝንብኝም ምንም ችግር የለም። እኔ የአንተ ደስታ ነው ዋና። እኔ ላይ ማዘን ችግር የለም። አንተ ብቻ የሆነ ነገር ሆኖልህ ተሳክቶልህ ደስ ብሎ ማየት ፈልጋለሁ።
እኮ ምንድን ነው አይደለም ምንድን ነው እኔ ደስ እንደማይልኝ ታውቃለህ።
So ያ
በቃ እኔ ሲጀመር እንዴት ነው ደስ የሚለኝ እንዴ? አሁን እሷ እኮ ገባኝ።
አሁን ምን አለች? ወደድኩ እኮ ነው ያለችው።
አሁን እሷ በዚህ መሀል እኔን መጉዳት አለባት አታውቅም።
ለምን ትጎዳለች?
አንተ ጫጫር
አትጎዳ እኮ ነው የምልህ።
አልጎዳም እኮ ሲጀመር ቀላል ነገር ነው የጠየቅኩ።
መወደድ ብርቅ ነው እንዴ?
መወደድ ማለት የእውነት የመውደድ ልብ ያለው ሰው እኮ ትልቅነት ነው።
አዎ፣ የምትወደውን ስትከተል ደግሞ የሚወድህን ማጣት የለብህም። So ፊትህንም so እሱን ካወቅ ታዲያ ለምንድን ነው እንደዚህ የምትለው?
ሰው እኔ እኮ የምለው ነገር ጠፋኝ።
እኮ ማለት ያለብህ አሁን እኮ አሁን ወድሃለሁ ብላለች። አይ እቺ ልጅ አሁን
አንተ ታውቃለህ
መልስህን ነው የምጠብቀው። መልስ ስጠኝ፣
ጊዜ ትሰጥሃለች፣ አስብበት።
ምን እንድልሽ ነው የምጠብቂው? እናት
በአንዴ አሁን እንኳን መወሰን ቢያቅትህ እዚህ ጋር መናገር በእርግጥ ሊከብድ ይችላል በአንዴ ነገሮችን። ስለዚህ አስብበትና
እኔ ምንም እንዴ
ወስንና
ጊዜ ትሰጥሃለች።
ምንም ማስብበት ነገር የለም እንዴ።
ለምን እምቢ ለማለት ካላሰብክ እሺ ለማለት ማሰብ አለብህ።
እንዴ አንተ ታውቃለህ። ሲጀመር እኔ አሁን ብዙ ነገር ማውራት አለብኝ እንዴ? ታውቃለህ ሁሉ ነገር አይደል?
ወይኔ ናታ ምንድን ነው የምትለው?
ታውቃለህ በቃ።
ታውቃለህ ታውቃለህ፣ እኔ ምንም የማውቀው ነገር የለም። በቃ ታውቃለህ ታውቃለህ አትበለኝ።
ለምንድን ነው ትዕግስት የምትፈታተነኝ አንተ?
እኔ ትዕግስትን እየተፈታተንኩ አይደል።
እኔ ለእሷ ስላለች ለእሷ ክብር ስላለኝ አክብሬያት ነው እንጂ አንተን እኮ ታውቃለህ ያለውን ነገር በትክክል ታውቃለህ። እኔ ስሜታዊ አታድርገኝ።
ምንም የማውቀው ነገር የለም፣ አላቅም። እዚህ ውስጥ አትክተተኝ። አሁን ይቺ ልጅ በቃ የራሷን ስሜት ተናግራለች።
ወይኔ እግዚአብሔር
ለስሜቷ ተጠንቀቅ።
ለእኔ ክብር ካለ ደግሞ መልስ ስጠኝ። እኔ መልስ ነው የምፈልገው።
የኔ እናት፣ እኔ ልቤ ውስጥ ሌላ ሰው አለ። በቃ ይሄን እንድልሽ ነው የምትጠብቂው? ይሄን እንዳወራ ነው። ልቤ ውስጥ ሌላ ሰው አለ። እኔ እንድትጎጂ
ማን ነው ያለው? እኛ የማናውቀው ነው አንተ ልብ ውስጥ ያለው?
አለ ሌላ ሰው። ግን የኔ እናት እኔ አንቺ ምንም እንድታስቢ እንዲደብረሽም እንዲሰማሽም አልፈልግም። እንድታዝኝ እንኳን አልፈልግም። አንቺ በጣም ቆንጆ ሴት ነሽ። በቃ የሚያፈቅር መልካም ልብ ያለሽ ሴት ነሽ እና የተሻለ ሰው የተሻለ ጥሩ ሰው እንደምታገኝ መልካም ሰው እንደምታገኝ በጣም እርግጠኛ ነኝ። እና እባካችሁን በቃ ይበቃል፣ ቪዲዮን እንትን በሉት።
እሺ ናታን፣ እኔ ከአንተ በላይ አሁን እኔን አሳዘንከኝ እያልክ ነበረ። አሁን እያሳዘንከኝ ያለው ግን አንተ ነህ።
እኔ ምን አድርጌ ነው አሳዘነ ሚኪ?
እኔ እንደዚህ ታዋርደኛለህ ብዬ ሴት ልጅ ናት አይደል? ይቺ ልጅ ወንድ ወንድ ነው፣ ችግር የለም።
አረ ሚኪ
ወንድን ምንም ብትለው ችግር የለም። ሴት ልጅ ግን እንደ ሴት መከበር አለባት።
እሺ እኔ ምን ልበላት?
አፏን አውጥታ ወደድኩ ብላ ልቧን ከፍታ ስለነገረች ነው እንደዚህ የምትለው።
አይ ምን እንድላት ነው? አይ ምን እንድላት ነው የምጠብቀው ሚኪ? እኔ ታውቃለህ፣
ላስብበትና ጊዜ ስጪኝ ማለት ይገባላ። ቢያንስ አሁን እኮ እኛ በዚህ ሰዓት ውደዳት አላልኩም እኮ፣ የማይሆን ተስፋም ላለመስጠት ቢያንስ ማሰብ አለብህ።
እኔ የማይሆን ተስፋ ልሰጣት አልፈልግም።
ጊዜ ወስደ እንዴት ነው ይሄ ነገር ብለህ ቢያንስ እንወያይ፣ እኔ እናንተም በውስጥ እናወራ ምናምን ማለትም እኮ አንድ ነገር ነው።
አንድ ነገር ብትለኝ ደስ ይለኛል።
እኔ እሺ ምን ልበልሽ? ቆይ ማለት ምን እንድልሽ ነው የምትጠብቂው?
እኔ ሳውቀው ግን እስከ ዛሬ ድረስ ሌላ ነገር እንዳልነበረ ነው። እሱን ተገንዝቤ ነው የመጣው። ሲጀመር ግን
እኔ አንቺን ከባድ ነው እኮ አንቺን ስሜት መጉዳት አልፈልግም።
በጣም ነገሩን አንተ ነው የምታከብደው።
የኔ እናት በእናትሽ ከተረዳሽኝ ተረጂኝ እና እንዲደብርሽ ምናምን አልፈልግም።
ናታን እያስደበርከኝ ነው፣ የምሬን ነው።
ሚኪ በእግዚአብሔር በቃ አንተ በእናትህ አንተ ምንድን ነው የምትለው?
እኔ እናንተ በዚህ መቀየም አለብን?
ልጅ አንተ እንዴ ያማል እንዴ አንተ በቃ ስርዓት ያዝ።
እኔ እኮ በደንብ ስለማውቃት ነው ይሄን ያህል የምከራከርልህ ናታን። የምትገባ አይነት ልጅ ስለሆነች ስላወቅኩ ነው። ለአንተ የምትገባ አይነት ልጅ ነች። ብታስብበት ለአንተ ጥሩ ነው።
አስብበትና መልስ ብትሰጠኝ።
እኔ ምንም የማስብበት ነገር የለም። ምንም ሲጀምር እኮ ይኸውልሽ እናቴ የእሱ ሁሉ ነገር ያውቃል። አንተ ሁሉ ነገር ታውቅ የለ እንዴ? ምንድን ነው እንትን የምትለው? እኔ ጋር ሲጀምር መምጣት አለበት።
አሁን
አንተ ሁሉ ነገር ታውቃለህ አይደል? ታውቃለህ፣ ትረዳለህ ሁሉ ነገር አይደል? ምንድን ነው እሷ የምታስጨንቃት?
እኔ የማውቀውን አውቃለሁ። So ስለማቅ ነው።
ለእሷ የማይሆን ተስፋ ለምንድን ነው የምትሰጣት?
አየህ አሁን ስለማቅ እድሉን ተጠቀምበት አልኩ።
አይደለም ሚኪያስ፣ በእግዚአብሔር እንዴ ይኸውልህ
እውነት ነው አውቃለሁ። ስለማቅ አይደለ እድሉን እንድትጠቀም እንትን የምለው ማመቻቸው። ምን ይወጣላታል አሁን እቺ ልጅ? ጸባይ ብትል፣ መልክ ብትል፣ ባህሪ ብትል ሁሉ ነገር እኔን መጠየቅ ትችላለህ። ስለ አስተዳደጓም እያንዳንዱን ነገር መጠየቅ ትችላለህ።
ምንም አይወጣላትም እኮ ይኸውልህ፣ ምንም አይወጣላትም።
እኔ ሁሉንም ነገር ስለማቅ ማለት ነው።
በጣም ቆንጆ ሴት ነች፣ ባህሪዋም ደስ ይላል። ከምንም በላይ ደግሞ የሚያፈቅር ልብ አላት። ግን በቃ እኔ ሌላ ሰው አለ ከኔ ጋር።
እና ለአንቺ ሌላ ቦታ መስጠት አልችልም። ገብቶሻል? እኔ እና እባክሽን ተረጂ፣ እንዲደብርሽ ምናምን አልፈልግም። በቃ ተረጂ።
ማስደበርከኝ እኮ፣ ከዚህ በላይ ምን ማስደበር አለ?
ምን ልበል? እኔ እኮ የእሱ ነው እንጂ ጭራሽ ግራ የሚገባኝ። አንተ ታውቃለህ አይደል ሁሉን ነገር፣ ምንድን ነው እንዲህ የምታስጨንቀኝ?
ታውቃለህ ታውቃለህ አትበለኝ።
እኔ አሁን ምንም ልል አልችልም። አሁን ካሜራውን አልፋው።
ለምን ይጠፋል? አይተዋል። ቤተሰቦች ራሳቸው የሚፈርዱትን ይፍረዱ። ስለዚህ ያለውን ነገር እነሱ በሜዳ ላይ እንትን
ቪዲዮ መጫን የለበትም። እየሰማኝ ከሆነ ይሄን ነገር እዚሁ መብቃት እዚሁ ማለቅ አለበት።
ምን ማለት ነው መጫን የለበትም ማለት? ይዩት ቤተሰቦች ይዩትና የራሳቸውን ሀሳብ ይስጡ።
አሁን እናንተ መጣላት የለብንም አይደል? ሰውን ስሜት ያታርግ።
በደንብ አድርጌ ነው የምጭነው። ምንድን ነው የምታውቀው?
አሁን እኔ በሰው ፊት ነው አይነት እንትን ነው እንትን
በቃ ስነ ስርዓት ያዝ። አሁን አትናገራት። እኔን እንደፈለክ ማለት ትችላለህ። እሷን እንደዚህ እንድታወራት አይደለም ይዣት የመጣሁት።
እኔ እናንተ እሺ አይመለከተኝም። እንደፈለክ አድርግ። ቪዲዮንም ጫነው ከኔ ጋር እኔ እናንተ የምናወራ ከሆነ እናወራለን።
አታስፈራራኝ እባክህን።
ኧረ እሱ የምታስብለት ቢሆን እንደዚህ
ክብር ስላለኝ ነው። ክብር ክብር አትበል። አንተ ነህ ክብር የማታውቀው። ተዋርደህ ታዋርዳለህ ሰው።
እሺ እግዚአብሔር ይስጥልኝ። በጣም ነው አመሰግነው። እኔ እናት በጣም ይቅርታ። እሺ እኔ እንደዚህ ማድረግ ፈልጌ አይደለም፣ ግን በጣም ይቅርታ፣ በጣም ይቅርታ እና ይቅርታ ይቅርታ። እሺ እኔ እናት በጣም ይቅርታ።
እና ልትሄድ ነው ጥላት?
ምንም ማድረግ
መልስ ሳትሰጠኝ።
ኧረ ተው ናታን። ይዘሽው ይዘሽው ምን
ምን እንድል ነው የምጠብቀው? አይ ቆይ አይደለም፣ ምን እንድል ነው የምጠብቀው?
አይደለም ቢያንስ
ና እንዴ ማለት ነው። ቆይ ምን እንድል ነው የምጠብቀው ሚኪያስ?
እንደዚህ እንዳስከፋው አላወኩም ነበረ። እኔ አሁን አባቴ prank ነው በቃ ምንድን ነው?
አይ በጣም ነው የደበረኝ። አረ በእግዚአብሔር፣ አረ በእግዚአብሔር።
ወንድሜ እንደዚህ
የ prank ጥሩ አለው። አረ በእግዚአብሔር እሺ፣ አሁን እሷን ራሱ እንትን ያልኳት
ምን እሷን ምን ግን አሁን አንተ እንደዚህ እንኳን ቢሆን ሴት ልጅ ተረግጣ ትሄዳለች። ምን ሆነ ነው?
አይ እኮ በጣም ታገስኩኝ። አንተ እኮ በጣም ተፈታተንከኝ። ያማል እንዴ በጣም ነው የተፈታተንከኝ። አስደነገጥከኝ።
እንግዲህ ያው ቤተሰቦች ያለውን ተመልክታችሁታል ብዬ አስባለሁኝ። ናታን ትዕግስቱን በጣም ተፈታተንከኝ እያለ ነው። እኔ አልተፈታተንኩትም። በእርግጥ ግን አንድ ነገር አሁንም ቢሆን ሴት ልጅ ክብር ካልክ ረግጣት መሄድ አልነበረብም። ለሌላ ጊዜ እንደዚህ አታርግ። ቢያንስ ነገሮችን ጨርሰ አሳምነ ነው መሄድ ያለብን።
አንተ ነህ እኔ እኮ ሁሉ ነገር ታውቃለህ አንተ።
አሁን ለማንኛውም በጣም ወዳት ማከብራት እህቴ ናት፣ የሰፈሬ ልጅ ናት። ስለዚህ እንትን እንዳትላ ካገኛት ምናምን እንዳትሰጋት ከዚህ በኋላ በደንብ ተዋወቁ።
ያልሽኝ ናታን።
ስለዚህ ማለት ቪዲዮን እንግዲህ እንደተመለከታችሁት ነው። ሌላም ጊዜ ሀሳብ ካለ በውስጥ ንገሩኝ። የፈለጋችሁትን prank አረግላችኋለሁ። እኔ ስለተከታተላችሁን ደግሞ እጅግ አድርገን እናመሰግናለን። ቪዲዮን ከወደዳችሁት like እያረጋችሁ ቀጥሉ። በአዲስ ቪዲዮ እስክንገናኝ መልካም ቆይታ ይሁንላችሁ።